የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የ2017 ዓ.ም የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ በተለይ በያዝነው 2017 ዓ.ም በኢኮኖሚው ዘርፍ በትኩረት ለመስራት ስለተቀመጡ እቅዶች ሲያብራሩ ባሳለፍነው ዓመት ሀገሪቱ በችግሮች መካከል መሆና 8.1% ጥቅል የኢኮኖሚ እድገት ማስመዝገብ መቻሏን አውስተዋል። በዚሁ በያዝነው 2017 ዓ.ም ወደ ትግበራ የተገባውን የማክሮ ኢኮኖሚ ማሻሻያን ጨምሮ ዘርፈ ብዙ የእድገት አማራጮችን ተነድፈው እንደሚሰሩ ገልጸዋል። በዚህም 8.4% የኢኮኖሚ እድገት ለማስመዝገብ ታቅዷል ነው ያሉት።
ለአየር ንብረት ለውጥ የማይበገር የግብርና ዘርፍ ለመገንባት የመስኖ መካናይዜሽን ስራዎች እንዲጠናከሩ በማድረግ ኢንቨስትመንትን በሚያበረታታ መልኩ ከባቢ ሁኔታን በማሻሻል በፋይናንስ ዘርፍ ባለፉት ዓመታት የታየውን መነቃቃት በማስቀጠል በማስፋፋትና ብሎም ወደ ጠንካራ ዲጂታል አገልግሎት በማስገባት 8.4% የኢኮኖሚ እድገት ለማስመዝገብ ጥረት ይደረጋል።
ለኢኮኖሚው እድገት መሰረት የሆነውን የሀገር ውስጥ ገቢን ከማሳደግ አኳያም በዓመቱ ሰፊ ስራ እንደሚሰራም ገልጸዋል። በተለይ ከዚህ በፊት ወደ ታክስ መረቡ ያልገቡ አካላትን ወደ ታክስ መረቡ በማስገባት አዳዲስ የታክስ አይነቶችን ተግባራዊ በማድረግና ልዩ ልዩ ተግባራትን በማከናወን የሀገር ውስጥ ገቢን ማሳደግ ሌላኛው የትኩረት አቅጣጫ ነው ብለዋል።
በፌዴራል ደረጃ ያሉትን የታክስ ማሻሻያ ስራዎች ወደ ክልሎች በማውረድ በክልል ደረጃ የሚሰበሰበውን ገቢ በማሳደግ የመንግስትን የአገልግሎት አሰጣጥ በማዘመንና በማሻሻል ታክስ ካልሆኑ ምንጮች የሚሰበሰበውን ገቢ ለማሳደግ ርብርብ በማድረግ ለኢንቨስትመንት ማበረታቻነትና የሚሰጡ ከታክስ ጋር ግንኙነት ያላቸው ማበረታቻቸውን እንዲሁም ድጎማዎችን ውጤታማ እንዲሆኑ በማድረግ የታክስና ታክስ ያልሆኑ ገቢዎችን በማሻሻል አጠቃላይ የመንግስትን ገቢ 1.5 ትሪሊዮን ብር ለማድረስ እንዲሁም ገቢ ከጠቅላላ ሀገራዊ ምርት ውስጥ ያለው ድርሻ ወደ 8.3% እንዲያድግ ያደርጋል።
የመንግስት የወጪ ሁኔታ በቀጣይነት በማህበራዊና በኢኮኖሚ መሰረተ ልማቶች መስፋፋት ላይ ጫና እንዳያስከትል የመንግስት ግዥና የንብረት አስተዳደር ስርዓትን በማዘመንና ከብክነት በማጽዳት ወጪ ለተፈለገው ዓላማ ብቻ እንዲውል የማድረግ ስራዎች ይሰራሉ ሲሉም ተናግረዋል። ምርትና ምርታማነትን በማሳደግና ሌሎችንም ተግባራት በማከናወን የዋጋ ግሽበትን ለመቆጣጠርም ስራዎች ይሰራሉ ሲሉም ተደምጠዋል።
በማክሮ ኢኮኖሚ ማሻሻያ እንዲሁም በሌሎች ተጽዕኖዎች ተጋላጭ ለሚሆኑ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የሚሰጠውን ድጎማ ውጤታማነት በማረጋገጥ የተጀመረውን የልማት እቅድ ፕሮግራምና የፋይናንስ የተናበበና የተጣጣመ በማድረግ የመንግስት ወጪ ውጤታማ በሆነ መንገድ ጥቅም ላይ እንዲውል ይደረጋል። ጥብቅ የሆነ የፊስካልና የገንዘብ ፖሊሲ ተግባራዊ በማድረግ ምርትና ምርታማነትን በማጎልበት ከአቅርቦት አንጻር ያሉትን ተግዳሮቶች በመፍታት የገበያ ሰንሰለት ላይ የሚያጋጥሙ መቆራረጦችን በመቅረፍ አምራችና ተጠቃሚ የሚያገናኙ የገበያ መሰረተ ልማቶችን በማስፋፋት እና አሰራሮችን በማጠናከር የዋጋ ግሽበት ለመቆጣጠር ጥረት ይደረጋል።
ፕሬዚዳንቱ ከወጪ ንግድ አንጻር ሲያብራሩም ኢትዮጵያ ያላትን እምቅ አቅም አሟጦ በመጠቀም አዳዲስ ምርቶችን ወደ ወጪ ንግድ በመቀየርና አዳዲስ የገበያ መዳረሻ አማራጮችን በማስፋት ምርቶችን በጥሬ ከመላክ ይልቅ እሴትን በመጨመር ወደ ውጭ ለመላክ ስራዎች ይሰራሉም ብለዋል። እነዚህንና የመሳሰሉትን ስራዎች በማጠናከርም ዘርፉን ለማሳደግ ታቅዷል።
ከሸቀጦች ወጪ ወይም ኤክስፖርት ንግድ 5 ቢሊዮን ዶላር በላይ ለማግኘት ወሳኝ ስራ የሚከናወን ይሆናል። የአገልግሎት ወጪ ንግድን በማስፋፋት በተለይ ከ ICT እና የቴክኖሎጂ ዘርፉን በማሳደግ የአየርና የባህር ትራንስፖርት አገልግሎቶችን በማስፋፋትና ቀልጣፋ በማድረግ ከጉዞና ከተለያዩ የመንግስት አገልግሎቶች የሚገኘውን የውጭ ምንዛሬ ግኝት በማስፋት የአገልግሎት ወጪ ወይም ኤክስፖርት ንግድን ገቢ ከ10 ቢሊዮን ዶላር በላይ ለማድረስ በትኩረት ይሰራል።
ለዜጎች ሰፊና ዘላቂ የስራ ዕድል ለመፍጠር በሀገር አቀፍ ደረጃ ስራንና ሰራተኛን በአግባቡ በማስተሳሰሩ ረገድ የተጀማመሩ ስራዎች ተጠናክረው እንደሚቀጥሉም ተናግረዋል። ሰፊ የስራ ዕድል የሚፈጥሩ ኢንተርፕራይዞችን በየክልሉ በማስፋፋት ለወጣቶች ተግባር ተኮር ስልጠናዎችን በመስጠትና ስራ ፈጣሪ ትውልድ በማፍራት ለውጭ የስራ ስምሪት ሰፊ ትኩረት በመስጠት ይሰራልም ነው ያሉት። በዚህም በዓመቱ 4.3 ሚሊዮን አጠቃላይ የስራ ዕድል የሚፈጠር ሲሆን ከዚሁ ቁጥር ውስጥም 700 ሺህ የሚሆኑት የውጭ ሀገር የስራ ዕድል መሆኑንም አንስተዋል። የኢንቨስትመንት ዘርፉ የተሰጠው ትኩረትም ፕሬዝዳንቱ ሌላኛው ያነሱት ጉዳይ ነው።